ቀኝን ማስቀደምን የሚከለክል ነገር እስካልተገኘ ድረስ ቀኝን ያስቀድሙ ነበር ማለት ነው።
የሆነ ሰው ከፊት ለፊቱ እየመጣ የሚያውቁት ሰው በቀኝ እጁ ጆሮ አፍንጫ ውስጥ ከቶ እየጎረጎረ ነው። ከዛ መጥቶ ከእንደገና እጁን ይዘረጋለታል። እምቢ ቢሉትም ሀያ ይዞታል። እየቀፈፉትም ቢሆን ይጨብጡታል። ይሄ ከሸሪዓ ብዙም ትኩረት አለመስጠታችን ብዙ ሰዎች እንደውም ፈረንጆች rest room ይሉታል፣ የእረፍት ክፍል። በቃ ጋዜጣ ይዘው ይገባሉ። ስራቸውን ሽንት ቤት ቁጭ ብለው የሚሰሩበት ሁኔታ አለ። አንዳንዱ 15 ደቂቃ ሽንት ቤት የሚቆይ አለ። ለሐጃ ብሎ የገባም አይመስለውም፣ መኖሪያ ቤቱ ያደርገዋል።
ነቢያችን ዓለይሂ ሰላቱ ወሰላም የሚወዱት ስራ እለቱን ተሰርቶ የሚቆም ነገር አይደለም። የምርቃና ስራ አይደለም። ቀጥ ብሎ ይሰግዳል። ረመዳን ሲወጣ ግን ቀጥ አድርገን እናቆማለን። የነቢያችን ሱና ተብሎ ሊቆጠር ይችላል።
ተወው ከተባለው ሰዎች መካከል አንዱ እኛ ነው የምንሆነው።
ኸይርን ነገር የሚያዘወትር ሰው አገልጋይነቱን አዘውትሯል። ሁልጊዜ ዘውታሪ የሆነ ስራ ነው። ትንሽ እንኳን ብትሆን ትንሽ ሁና ቀጣይ መሆኗ ነው የሚፈለገው። የኔ የአይኔ ማረፊያ ሰላት ላይ ነው የተደረገልኝ ብለዋል። በሰላት ውስጥ የፈለግከውን ነገር የምታቀርብበት፣ አጃህን የምታቀርብበት፣ ተቀባይነት የምታገኝበት፣ ባለቤቴ ወጥ ውስጥ የምትጨምረውን ጨው በጀት የማስበጀተው ራሱ ሰላት ውስጥ ነው ብሎ ቢላል እስኪ ኢቃማ አድርግ በሷ አሳርፈን እስኪ አሉ ዓለይሂ ሰላቱ ወሰላም።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይህ ተከታታይ የሆነው ነድረቱ ነዒም የሚለው ፕሮግራማችን ሲሆን እንደምታውቁት በዚህ ፕሮግራማችን ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች ጋር የነበራቸው መስተጋብርና እሳቸውስ ምን አይነት ሰው ነበሩ፣ ሰዋዊ ማንነታቸው ምን ይመስል ነበር፣ ምን ነበር ይወዱት የነበረው፣ ምን ነበር ይጠሉት የነበረው የሚለውን እያየን ነበር የቆየ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሚወዷቸውን ነገሮች ነበር እያየን ያቆም ነው። ዛሬም ከሱ ቀጥለን ወደ ሌላ ነጥብ የምንዘዋወር ይሆናል ከሼኻችን ከሼኽ ኑረላህ ሐሚዲን ጋር። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንግዲህ ባለፈው ፕሮግራም ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱት ከልብስም ከሰዎችም ብዙ ነገር አይተናል። እንደውም በባለፈው ፕሮግራም ከልብስም አይተን ነጭ ልብስ ነቢዩ ሰለላሁ ዐለይሂ ወሰለም ይወዳል ብለውን ይኸው ነጭ ልብስ ለብሼ መጥቻለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ሌላ ከሚወዱት መካከል መጨረሻ ላይ ያየነው ተስፈኝነትን ይወዱ ነበር። የሆነ መልካም ነገር ካዩ፣ ከሰሙ ወይ ሊሳካልን ነው ማለት ነው የሚል አይነት ተስፋ መሰነቅ። ነገር ግን ያ ነገር አይወስዳቸውምም አይመልሳቸውምም ነበረ። ግን ዝም ብሎ ለማበረታቻነት ያክል፣ ለሞራል ማነቃቂያ ያክል ይጠቀሙበት ነበር የሚለውን አይተናል። ሌላስ ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱት ነገር አለ?
አዎ፣ ነቢያችን ዓለይሂ ሰላቱ ወሰላም የሚወዱት ነገር ብዙ አለ። አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ነቢያችን ረሱሉላህ ወሐቢቡላህ ሰለላሁ ዐለይሂ ወሰለም ብዙ ነገር የሚወዱት አለ። የእሳቸው ተከታይ አላህ ያድርገንና ወደ ሌላ ወደሚወዱት ከመሄዳችን በፊት መግቢያ ላይ እንዳነሳ ነው ተስፈኝነት ወይም ፋልቻን ይወዱ ነበር ከሚለው አንጻር ነቢያችን ለምን ፋልቻን ወደዱ? ለምንድን ነው ጥሩ ነገር ፈዕለል ሐሰንን የወደዱት? የፋልቻ ተቃራኒ ወይም የፈዕለል ሐሰን ተቃራኒ ተሻኡም ነው የሚባለው።
ገደቢስ።
ገደቢስ። ተሻኡም ማለት ደግሞ መጥፎ ነገርን መጠበቅ፣ መጥፎ ነገርን ማሰብ፣ መልካም ነገርን ማሰብ እኮ ነው ተፋኡል ብሎ ማለት። የዛ ተቃራኒ ደግሞ መጥፎ ነገርን ማሰብና በቃ ሁልጊዜ አንተ የሆነ ነገር ሲያጋጥመ ከዚህ በስተጀርባ እንግዲህ ጽልመት ነው ያለው የሚል እሳቤ ልብህ ውስጥ መኖር ማለት ነው። ምክንያቱም የተፋኡል ተቃራኒ يعجبه ምን ይላሉ አልሓፊዝ እብኑ ሐጀር ዓለይህ ረሕመቱላህ፣ وإنما كان صلى الله عليه وسلم يعجبه الفأل لأن التشاؤم سوء ظن بالله። ተሻኡም በአላህ መጥፎ እሳቤን ማሳደር ነውና ነው። በልብህ ውስጥ መጥፎ እሳቤ አላህ ላይ ጥሩ ነገርን ያለ ምንም ምክንያት ማሰብ ነውና ማለት ነው። بغير سبب محقق የተረጋገጠ ባልሆነ ምክንያት መጥፎ ነገር በአላህ ላይ ማሰብ ነው። ተፋኡል ደግሞ ብሎ ማለት حسن ظن بالله በተቃራኒው በአላህ ላይ ተስፈኝነት፣ ጥሩ ተስፋ ማሳደር ነው። አንድ ባሪያ ደግሞ አንድ ሙእሚን ጥሩ ተስፋ ከአላህ ላይ እንዲኖረውና አላህን በጥሩ እሳቤ እንዳስበው ነው የሚጠበቀው። والمؤمن مأمور بحسن الظن بالله።
أنا عند ظن بعبدي።
አዎ፣ أنا عند ظن عبدي بي ብሎ ስላሉ ማለት ነው። እና ይህን ይመስል ነበር ማለት ነው። ስለዚህ ተፋኡል በአላህ ጥሩ መልካም ተስፈኝነት መኖር ማለት ነው። ተሻኡም ደግሞ የዚያ ተቃራኒ ነው። በአላህ መጥፎ እሳቤ መኖር ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ፈእለን ሐሰንን ከዚህ አንጻር ነው የሚወዱት ማለት ነው። ሌላው ነብዩ የሚወዱት ተያሙን ነው። ተያሙን ብሎ ማለት ቀኝ አቅጣጫን መምረጥ ማለት ነው። التيامن في كل شيء፣ በማንኛውም ነገር ሁሉ ቀኝን ይወዳሉ። የሚበሉት በቀኝ፣ የሚጠጡት በቀኝ፣ የሚቀበሉት በቀኝ፣ የሚሰጡት በቀኝ፣ ነገራቶችን ሁሉ የሚያስቀድሙት ትልልቅ የሆኑ ነገራቶችንና ቁም ነገር የሆኑ ነገራቶችን የሚያስተላልፉት የሚሰሩት በቀኝ ነው። فيقدمها ቀኝን መስጂድ ሲገቡ ቀኝ ያስቀድማሉ። ልብስ ሲለብሱ ቀኝን ያስቀድማሉ። ጫማ ሲለብሱ ቀኝን ያስቀድማሉ። ሲጠሃሩ ቀኝን ያስቀድማሉ። ሲያበጥሩ ቀኝን ያስቀድማሉ። ሲተኙ በቀኝ ጎናቸው ይተኛሉ። ሁሉም ነገር ላይ ማለት ነው ቀኝን ያስቀድሙ ነበረ። ይህም በተመለከተ እሜቱ ዓኢሻ ረዲየላሁ ዐንሃ ወአርዳሃ ያስተላለፉልን ሐዲስ ምን ይላሉ? كان رسول الله صلى الله عليه وسلم يحب التيمن في طهوره إذا تطهر وفي ترجله إذا ترجل وفي انتعاله إذا انتعل። رواه أخرجه البخاري ومسلم። ነቢያችን ዓለይሂ ሰላቱ ወሰላም ቀኝን ማስቀደም ይወዱ ነበር። ጠሃራ ሲያደርጉ፣ ሲጥራሩ በጠሃራቸው ላይ፣ ሲያበጥሩ በማበጠራቸው ላይ፣ እንደዚሁም ጫማ ሲለብሱ በመጫማታቸው ላይ ቀኝን ያስቀድሙ ነበር።
ቀኝ እግር ይጀምሩ ነበር።
ቀኝ እግርን ይለብሳሉ መጀመሪያ፣ ከዚያ ሌላውን ማለት ነው።
ቀኝ ጭንቅላትን ያበጥሩ ነበር፣ ቀኝ እጅን ያስቀድሙ ነበር ውዱ ላይ
በሁሉ ነገር ላይ ማለት ነው። ኢማሙል ቡኻሪ የዘገቡት ሐዲስ ደግሞ በዚሁ ሐዲስ ላይ በዚሁ መልእክት ላይ ማለት ነው። كان النبي صلى الله عليه وسلم يحب التيمن ما استطاع في شأنه كله፣ የቻሉትን ያክል በማንኛውም ሁኔታ ላይ ቀኝን ያስቀድሙ ነበር ነው። አሁን
ቀጥሉ ሼኽ።
ما استطاع ብሎ ማለታቸው فقولها صلى الله عليه وسلم ما استطاع دليل على المحافظة على ذلك حيث لم يمنع منها مانع፣ ቀኝን ማስቀደምን የሚከለክል ነገር እስካልተገኘ ድረስ ቀኝን ያስቀድሙ ነበር ማለት ነው። ቀኝን ማስቀደምን የሚከለክል ነገር ለምሳሌ አሁን ቀኝህ ላይ አሃት የሆነ ችግር ይደርስብህና በግራ ልትጠቀም ትችላለህ። ያኔ ቀኝን አንተ ወንጀል እንደሰራህ ነገር ተደርጎ አይወሰድም። ግን ቀኝን ማስቀደም እስከቻልክ ድረስ ቀኝን በትዕዛዝም አዘዋል ነቢያችን ዓለይሂ ሰላቱ ወሰላም። كل بيمينك يا غلام كل بيمينك وكل مما يليك ብለዋል። አንተ ልጅ ሆይ በቀኝህ ብላ፣ ከፊት ለፊትህ ብላ ብለውም አዘዋል።
እዚህ ጋር ያው መቼም ይሄ ሽንት ቤት እስቲንጃ ስናረግ፣ ንፍጣችንን ስናፈጥ የመሳሰሉት መቼም እዚህ ውስጥ የሚገባ من باب التكريم والتشريف የሆኑ ነገሮች ናቸው ይመስለኛል። እና في شأنه كله የምትለዋ ላይ እስኪ እንትን
في شأنه كله ማለታቸው ሜቱ ዓኢሻ ረዲየላሁ ዐንሁ في كل عمل من الأعمال الطيبة ማለት ነው። ጠይብ የሆኑና ተወዳጅ የሆኑ ስራዎች ላይ ነው። ተወዳጅ የሆኑ እንጂ የምታስወግደው ነገር ላይ አይደለም። ምክንያቱም المستحبة መብልን፣ መጠጣትን፣ ይህን የመሰሉ ልብስ መልበስን የመሰሉ لا في الأعمال الخبيثة። أعمال الخبيثة ማለት يعني ቆሻሻ ማስወገድ፣ እስትንጃ ማድረግ፣ ንፍጥ መናፈጥ፣ ከመስጂድ መውጣት እንዲህ እንዲህ አይነት ነገሮችን አይመለከትም። መስጂድ ስገባ ቀኝህን ነው የምታስቀድመው፣ ስትወጣ ግን ግራህን ነው የምታስቀድመው። ምክንያቱም من أشرف المكان إلى غيره እየወጣህ ነውና፣ የተከበረ ከሆነ ቦታ ወደ ሌላው እየወጣህ ነውና ማለት ነው።
እንደውም ሐዲስ አለ لا يمس ذكره
بيمينه የሚል ሐዲስም አለ። وهذه قاعدة مستمرة في الشرع ይላል أن ما كان من باب التكريم التشريف كدخول المسجد وارتداء الثياب። ይህን በተመለከተ ልብስ መልበስ፣ መስጂድ መግባት፣ ይህን በተመለከተ ቋሚ የሆነ ቃዒዳ ነው። ነገር ግን ወደ ሽንት ቤት ስንገባ ግራን ነው የምናስቀድመው። አዎ፣ ሽንት ቤት ስንገባ ግራን ነው የምናስቀድመው። በተቃራኒው መስጂድ ስንገባ ቀኝን ነው የምናስቀድመው። ከሽንት ቤት ስንወጣ ቀኝን ነው የምናስቀድመው። ከመስጂድ ስንወጣ ግራን ነው የምናስቀድመው። በተቃራኒ ወደ أشرف المكان ስገባ ቀኝን ታስቀድማለህ። ወደ أخبث المكان ስገባ ደግሞ ግራን ታስቀድማለህ። ምን ያ ብቻ፣ ወደ ሽንት ቤት ስገባ أعوذ بالله من الخبث والخبائث ብለህ ነው የምትገባው።
ከወንድ ሰይጣንና
ከወንድ ሰይጣን ከሴት ሰይጣን ጠብቃለሁ። ምክንያቱም የሰይጣን መናኸሪያ እዛ ነውና። ወደ መስጂድ ስገባ ግን بسم الله والصلاة والسلام على رسول الله اللهم افتح لي أبواب فضلك أو أبواب رحمتك ብለህ ነው የምትገባው ማለት ነው። እና ከዱዓም አንጻር ይለያያል ነው። ና
እዚህ ጋር ሁለት ነጥብ ማንሳት እፈልጋለሁ።
تفضل።
ይሄ من محاسن الشريعة ነው የሚያሳየን፣ የሸሪዓን ውበቱን ነው የሚያሳየን ብዬ አስባለሁ። እንዴት ካሉኝ አሁን በዚህ ሰዓት እንደው አጋጥሞት አያውቁም?
የሆነ ሰው ከፊት ለፊቱ እየመጣ የሚያውቁት ሰው ወይ እርሶን የሚያውቁት ሰው ከፊት ለፊቱ ሲያዩት በቀኝ እጁ ጆሮ አፍንጫ ውስጥ ከቶ እየጎረጎረ ነው። ከዛ መጥቶ ከእንደገና እጁን ይዘረጋሉታል። እምቢ ቢሉትም ሀያ ይዞታል። ያደረገውን ፊት ለፊቱ አይተዋል። እየቀፈፉትም ቢሆን ይጨብጡታል።
ከዛ ትለቀለቃለህ።
እንደዚህ አይነት ክስተቶች ብዙ ያጋጥሙናል። ነገር ግን ሸሪዓ ያስተማረውን ይሄንን መልካም ነገር ብንጠቀም፣ ለምሳሌ ይሄ ሰው እሺ አፍንጫ ውስጥ መክተት ካለበት፣ ከከነከነው፣ ከእጁ ጋር ሶፍት ከሌለ፣ ውሃ ካጣ ቀኙን ለምን ተጠቀመ? ግራውን ቢጠቀም ኖሮ ሸሪዓውን ጠበቀ። ከዛ እኔ ጋር መጥቶ ደግሞ በቀኙ ይጨብጠኛል። እንደው መልካም መልካሙን ሰው ጋር ሲነካካ ምን ሲል ቀኙን ቢጠቀም፣ እንደዚህ አይነት ነገር ደግሞ ሲጠቀም ግራውን ቢጠቀም ሰውም አይጸየፈውም። ነገር ግን ይሄ ከሸሪዓ ብዙም ትኩረት አለመስጠታችን ሁሉንም ነገር ቀኝ የሆነ ሰው ቀኙን እየተጠቀመ ቆሻሻውንም ሲያስወግድ እስቲንጃውንም ሲያረግ ከዛ ሰውን አዛ ማድረግና ውስጡ ደግሞ እየከፋው እንዲጨብጥ ማድረግ ውስጥ ይከታል። አንደኛው ይሄ ነው ማንሳት የፈለግኩት። ሁለተኛ ሽንት ቤት ጋር በተያያዘ ዛሬ ላይ ብዙ ሰዎች እንደውም ፈረንጆች rest room ይሉታል፣ የእረፍት ክፍል። በቃ ጋዜጣ ይዘው ይገባሉ። የሶስት ሉክ አራት ሉክ ስራቸውን ሽንት ቤት ቁጭ ብሎ የሚሰሩበት ሁኔታ አለ። ይሄ ሙስሊሞች ስላልሆኑ ነው። ሙስሊም ሆነውም ዛሬ ላይ ብዙ ፌስቡኩም ቲክቶኩም ብዙ ነገር እዛ ቁጭ ብሎ አንዳንዱ 15 ደቂቃ ሽንት ቤት የሚቆይ አለ። ለሐጃ ብሎ የገባም አይመስለውም፣ መኖሪያ ቤቱ ያደርገዋል። 20 ደቂቃ የሚቆይ አለ ሽንት ቤት ውስጥ። እንደውም መድረሳ ላይ እያስቀረው እንደ ድንገት ለመጸዳጃ ቤት ብዬ ስገባ እዛ አካባቢ ልጆች አያለሁ፣ የመድረሳ ልጆች። እናንተ ምንድን ነው እዚህ ጋር ሁሌም ማያችሁ? ብዙ ጊዜ ነው ማያችሁ፣ ሁሌም ማያችሁ። ምን ነው ጂን ጓደኛዬ ካልሆነ አላችሁ። የጂን መኖሪያ ነው። እና አንዳንድ ሰው አዋቂም ሆኖ የምር እኔ በጣም ይሄ ብዙ ተመልካቾቻችን እንዲያውቁ የምፈልገው ነገር ነው። እንደው ሽንት ቤት ላይ 15 ደቂቃ፣ ሽንት ቤት ላይ 20 ደቂቃ፣ ሽንት ቤት ላይ 10 ደቂቃ ራሱ ብዙ ነው። እዛም ያለ ምንም ምክንያት የምንቆይና ስልካችንን እያየን እውነት ይሄ አግባብ ያልሆነ ጉዳይ እንዳልሆነ በግራ ይገባበት የተባለ እዚህ አካባቢ ከሚኖሩ ጂኖች ጠብቀኝ የምንልበት ቦታ ነውና ይሄንን በዚሁ ለማንሳት ብዬ ነው። ሌላ ነብዩ ሰለላሁ ዐለይሂ ወሰለም የሚያክሉት ነገር ካላክሉና ነብዩ ሰለላሁ ዐለይሂ ወሰለም የሚወዱት ሌላ ነገር ካለ እስኪ።
ኸይር። وكان صلى الله عليه وسلم يحب المداومة على العمل። ሌላው የሚወዱት ደግሞ ነቢያችን ዓለይሂ ሰላቱ ወሰላም አንድን ስራ በሰሩ ጊዜ እዚያ ስራ ላይ መዘውተርንና የሁልጊዜ ስራ ማድረግን ይወዱ ነበረ። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም አንድን ስራ ወዳው ተጀምሮ ወዳው የሚያልቅ የሚርቃና ስራ አይወዱም ማለት ነው። ባጭሩ የምርቃና ስራ የለም። ይህን በተመለከተ መስሩቅ ያስተላለፉት ሜቱ ዓኢሻን ዋቢ በማድረግ ረዲየላሁ ዐንሁ ወረዲየላሁ ዐንሃ ወአርዳሃ ወረሒመሁላህ፣ አዩ ልዓመሊ ካነ አሐበ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢያችን ዘንድ ተወዳጅ የሆነ ስራ የትኛው ነው፣ እንዴት አይነቱ ነው ተብለው ሲጠየቁ ሜቱ ዓኢሻ ቃለት አዳኢሙ፣ ዘውታሪ የሆነ ቀጣይ የሆነ ስራ ነበር የሚወዱት። ቀጣይ ሊሆን ከሚችል ስራ አንጻር ቀጣይ የሆነ ስራ ነው የሚወዱት። ይህ ሐዲስ ሙተፈቅ ዐለይህ የሆነ ሐዲስ ነው እና ሌላው የሚወዱት ዘውታሪና ቀጣይ የሆነ ስራ። አልቀማ ደግሞ ያስተላለፉት ዓኢሸቱን ረዲየላሁ ዐንሃ ወአርዳሃ ጠየቅኳቸው ይላሉ። ከይፈ ካነ ዐመሉ ረሱልላህ፣ የአላህ መልእክተኛ ስራ እንዴት ነበር ብዬ ስጠይቃቸው ሀል ካነ የኹሱ ሸይአን ሚነል አያሚ፣ እንደው ከቀናቶች ለይተው ጠንከር የሚሉባቸውና ለይተው የሚሰሯቸው ስራ ነበሯቸው እንዴ ብዬ ስጠይቋቸው ቃለት ላ፣ አይ እንዲህ አይነትስ የለም። ካነ ኩሉ ዐመሊሂ ዳኢመተን፣ ስራቸው ሁሉ ዘውታሪ ነበር። በየቀኑ የሚሰሩትና ተደጋጋሚ የሆነ ቀጣይ የሆነ ስራ ነበር የሚወዱት። አቡ ዳውድ የዘገቡትና ኢማሙል አልባኒ ሰሒሕ ነው ብለው ያሉት ነው። ይሄ ሐዲስ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም የሚወዱት ስራ እለቱን ተሰርቶ የሚቆም ነገር አይደለም። የምርቃና ስራ አይደለም። እንደው ከኛ ወደኛ ሳመጣው ለምሳሌ አሁን ከቅርብ ጊዜ ወዲህ ረመዳን እናሳልፈናል። ረመዳን ላይ ሱና ብቻ በማታው ክፍለ ጊዜ አንዳንዱ ቦታ ላይ 23 እንሰግዳለን፣ አንዳንዱ ቦታ ላይ 11 እንሰግዳለን። ነገር ግን አንድ ጁዝ እንቀራለን። ቀጥ ብሎ ይሰግዳል። ረመዳን ሲወጣ ግን ቀጥ አድርገን እናቆማለን። هل هذا يعتبر مداومة? የነቢያችን ሱና ተብሎ ሊቆጠር ይችላል? አይችልም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በረመዳንም ውስጥ ከረመዳንም ውጪ ይህን ስራ ይሰሩት ነበር። ይህን በተመለከተ እሜቱ ዓኢሻ ረዲየላሁ ዐንሃ ምንድን ነው የሚሉት? ነቢያችን ዓለይሂ ሰላቱ ወሰላም በረመዳንም ሆነ ከረመዳን ውጪ 11 ረክዓ ወይም 13 ረክዓ على اختلاف الروايات ይሰግዱ ነበር ብለዋል። አይተውትም ነበር ማለት ነው። ያኔም ይሰግዳሉ፣ በረመዳኑም ውስጥ ይሰግዳሉ። ስለዚህ أقل شيء በረመዳን እንኳ በረመዳን ውስጥ ጥንክር ብለን ያልነውን ያክል እንኳ ማለት ቢያቅተን የሆነ ልንዘወትርበት የምንችል ነገር ሊኖር ይገባል ማለትን ያመለክታል።
ጀዛኩሙላሁ ኸይረን ሼክ። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ይሄ የዘውታሪነት የጽናት ጉዳይ እንዲሁ ነክተነው የምናቆመው ጉዳይ አይደለም። ነገር ግን ከረፍት ስንመለስ በደንብ ሰፋ አድርገን ለማየት እንዲመቸን እረፍት ወጥተን ልባችንም ተንጠልጥሎ አሁን ከምንቀጥለው ከረፍት ስንመለስ ብንቀጥለው ይሻላል። ሳትርቁ ጠብቁን። በጣም አንገብጋቢ ጉዳይ ነው። ሳትርቁ ጠብቁ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ከአረፍት በፊት ነቢዩ ሰለላሁ ዐለይሂ ወሰለም የወዷቸው የነበሩ ነጥቦችን እያየን ነበረ። ካየናቸው መጨረሻ ላይ ካቋረጥነው መካከል ነቢዩ ሰለላሁ ዐለይሂ ወሰለም የወዱት የነበረው ምንድን ነው ተብላ ስትጠይቅ አይሻ የሚዘወትሩበትን ነገር ነበር የወዱት የነበረው። ሰላትም ይሁን ዚክርም ይሁን ዒባዳም ይሁን ለይል ሰላትም ይሁን ነቢዩ ሰለላሁ ዐለይሂ ወሰለም አንዴ ከጀመሩ አያቋርጡም ነበር። እንደውም ሼክ እዚህ ጉዳይ ላይ ለሰው መዘባበቻም ያረጉበት ሁኔታ አለ። لا تكن مثل فلان፣ እንደ ከሌ እንዳትሆን፣ كان يصلي الليل፣ ሌይል ይሰግድ ነበረ ከዛ ተወው ثم تركه ያሉበትና ለሰው ጀምሮ መተው ለምን ሌይል አይሆንም? እውነት እኮ ረመዳን እርሶ እንዳሉት እኮ 23ቱም ይሁን 11 እኮ ሌይል ሰላት ነው። ነቢ ስ ሰለም እኛ በእሳቸው ዘመን ብንሆን እኛ ማለት ነን ማለት ጀምሮ ነበረ ተወው ከተባለው ሰዎች መካከል አንዱ እኛ ነው የምንሆነው። በዚሁ አጋጣሚ ሼክ ብዙ ጊዜ እያስተዋልኩኝ አብሶ በዚህ ረመዳን ላይ በተለይ አንድ ያስተዋልኩት ነገር ምንድን ነው፣ ልብ ብለን ካየነው ተመልካቾቻችንንም ሌይል ሰላት ሲባል በቃ በጣም የሚከብድ 8 ሰዓት ተነስቶ ምናምን ነው እና አወለ ሌይል ላይ ልክ ተራዊሕ የምንሰግደው ሰላት ላይ ያለችው ሰላት ግን ብዙዎቻችን ካየነው ተራዊሕ ሰግደንበታል፣ አይከብደንም። የቁርአንን አብዛኛው ጀነት የሚያስገቡ ምክንያቶች ደግሞ ካየን ሌይል ብዙ ጊዜ ይጠቀሳል። ለምን ትኩረት ካደረግንበት كانوا قليلا من الليل ما يهجعون وبالأسحار هم يستغفرون والذين يبيتون لربهم سجدا وقياما ብዙ የቁርአን አንቀጽ ማንሳት ይቻላል። وعباد الرحمن ብሎ እና ሌይል ሰላትና ጀነት تتجافى جنوبهم عن المضاجع يدعون ربهم ብዙ መጥቀስ ይቻላል ከሌይል ጋር ያለን ቁርኝት። እና ነቢዩ ሰለላሁ ዐለይሂ ወሰለም ሌይል በጣም አክብደን ነው የምናየው እኛ፣ ነገር ግን ቀላል እንደሆነ ነፍሴንም ነው እኔ ሰግዳለሁ እያልኩኝ አይደለም፣ ግን በጣም ቀላል የሆነ ነገር ግን ደዋምነት ይፈልጋል። ሁለት ሁለት ረክዓ ቤት ስንገባ ብንሰግድ አስተግፊሩላህ የምትለዋን 10 10 ለምን አትሆንም? ግን እድሜ ልካችንን የምንቀጥልበት አይነት ነገር ብንፈጽም ይሄን አላህ ዘንድ እጅግ ተወዳጁ ما قل ودام ነውና ቢያንስም የዘወተርንበት ጉዳይ ነው እና እሱ ላይ ትኩረት እንድናደርግበት ነው። በዚሁ
ጀዛከላሁ ኸይረን። ሐቂቃ ሌይል መነሳት ከባድ ነው። ሌይል መነሳት ከባድ እንደሆነም ነግሮናል። አላህም إن ناشئة الليل هي أشد وطئا وأقوم قيلا ብሎ፣ ሆኖም ግን ተወዳጅ የሆነ ነፍስያ የማትቀበለው የማትወደው እጅግ በጣም ወደ አላህ የሚያቃርብ ሰፋ አልቀልብ የሚገኝበት ሌሊት እንደሆነ እንትን ነግረውናል። የለመዱት ጊዜ ደግሞ ከሱ የበለጠ የሚጣፍጥ ነገር እንደሌለ ነው ሰለፎች የሚያስተላልፉት። ሌሊት እንዳይነጋ ይነጋብናል ብለው በጣም የሚጨናነቁ ሰለፎች እንዳሉና ቀን እንዳይረዳ ለምን ነጋብኝ እስከ ማለት ድረስ የደረሱ ሰለፎች እንዳሉ ከኪታቡ ላይ እናገኛለን። አላህ ይወፍቀን የነሱን መንገድና ነቢያችን አሁን እየተማማር ነው ባለው ትምህርት ላይ የሚዘወትርና ቀጣይ የሆነ ስራን ነው የሚወዱት ብለዋል። ለምንድን ነው የሚዘወትርን ነገር የወደዱት በሚለው ኢብን አልጀውዚ ዓለይህ ረሕመቱላህ ሁለት ነገሮችን ያስቀምጥልናል። ቃለ ኢብን አልጀውዚ ኢነማ አሐበ ዳኢመ ሊማዕነየይን ይላል። ሁለት ማዕናዎች ስላሉት ነው ይላል። አንዱ አንድን ስራ ከገባበት በኋላና ከሰራ በኋላ የሚተው ሰው አንድ ቦታ ላይ ከደረሰ በኋላና እዚያ የደረሰበት ቦታ ላይ ወዶት ወደውት ስራው ተስማምቶት ተስማምቷቸው በቃ ጥሩ ከሆነ በኋላ ቁርጥ አድርጎ እንደሚያደርግ እንደሚተው ሰው ይሆናልና ማለት ነው። ከልሙዕሪዲ ባዕደ ልወስሊ ፈሁወ ሙተዓሪዱን ሊዘሚ፣ ያ ሰው ያለምንም ምክንያት ቁርጥ ካደረገ ለመወቀስና ተወቃሽ ለመሆን ራሱን አግደማድሟል ወይም ራሱን አቅርቧል ማለትን ስለሚያመለክት ነው። ሁለተኛው ደግሞ أن مداومة الخير ملازم للخدمة፣ أن مداوم الخير ملازم للخدمة ይላሉ። ኸይርን ነገር የሚያዘወትር ሰው አገልጋይነቱን አዘውትሯል፣ ሁልጊዜ ይዞታል ማለትን ስለሚያመለክት ነው። አንድ ሰው ሁልጊዜ በር ላይ የሚገኝ፣ ሁልጊዜ አገልግሎት ላይ የሚገኝ አንድ ቀን ሙሉ ጥንክር ብሎ ተገኝቶ ቁርጥ እንዳደረገው ሰው ተደርጎ አይታይም። በትንሽ በትንሽ እዛች ቦታ ላይ ባቅሙ የሚገኝ ሰውና አንድ ቀን ብዙ ሰርቶ የሚያቋርጠው ሰው እኩል አይደለም። ከዚህ አንጻር أحب الأعمال إلى رسول الله صلى الله عليه وسلم أدومه وإن قل። ተወዳጁ ነቢያችን ዘንድ ዓለይሂ ሰላቱ ወሰላም ስራ ሁልጊዜ ዘውታሪ የሆነ ስራ ነው። ትንሽ እንኳን ብትሆን ትንሽ ሁና ቀጣይ መሆኗ ነው የሚፈለገው። ብዙ ሁኖ አንድ ሰሞን ተሰርቶ ከሚቆመው። ሌላው እንግዲህ ወደ ሌላ ስናልፍ ነቢያችን ዓለይሂ ሰላቱ ወሰላም የሚወዱት ነገር ደግሞ ሰላት ነው። ሰላት እንግዲህ ከሀያታቸው ጋር ሁልጊዜ የተያያዘ ጉዳይ ነው። አላህም ከዒባዳዎች ሁሉ አብዝቶ ያዘዘው፣ በጣም ትኩረት የሚያደርግበት፣ ከሸሃደተይን ቀጥሎ ያዘዘው ሰላት ነው። ያ ነገር ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም ይወዱታል። አነስ ብኑ ማሊክ ረዲየላሁ ዐንሁ አርዳህ ባስተላለፉት ሐዲስ ነቢያችን እንዲህ ብለዋል አሉ፣ إنما حبب إلي من دنياكم الطيب، من دنياكم النساء والطيب وجعلت قرة عيني في الصلاة። አዎ፣ ከእናንተ ከዱንያችሁ እኔ ዘንድ ተወዳጅ የተደረገው إنما حبب إلي من دنياكم النساء። ስለዚህ ባለፉት ሐለቃቶች በሰፊው አንስተናል። ስለ ጢብም ስለ ሽቶም በደንብ አንስተናል። ስለ ሰላት አሁን እንደገና የኔ የአይኔ ማረፊያ ሰላት ላይ ነው የተደረገልኝ ብለዋል። የአይኔ ማረፊያ ማለት በቃ ልባቸው ርክት የሚለው፣ ድካም ሲሰማቸው፣ አዎ፣ ድካም ሲሰማቸው ቁዋቸውን እንደገና ተሕዲስ የሚያደርጉት የሚያድሱት በሰላት ነው። እኛ ግን ሰላት ጭራሽ የድካም ምንጭ ነው የሚሆንብን አይደል? ነው እኮ። ነቢያችን ደግሞ የድካም እንደገና የጉልበት ማነሳሻ ነው ለነሱ። لماذا؟ لأن قرة عينه في الصلاة ተደርጎላቸዋልና ማለት ነው። ኢማሙ አሕመድ የዘገቡት ሐዲት ነው። በሌላ ሐዲት ደግሞ እንደዚሁም ነቢያችን ዓለይሂ ሰላቱ ወሰላም ለቢላል ያሉት ሐዲት ይዘገባል። አቡ ዳውድ ያስተላለፉትና ኢማሙል አልባኒ ሰሒሕ ነው ያሉት ሐዲት። ምናሉ ነቢያችን ዓለይሂ ሰላቱ ወሰላም ሙአዚናቸውን፣ ኻዲማቸውን፣ ሰሓባቸውን ቢላልን يا بلال أقم الصلاة أرحنا بها፣ ቢላል እስኪ ኢቃም አድርግ፣ በሰላት ሰላትን ኢቃም አድርግና በሷ አሳርፈን እስኪ አሉ ዓለይሂ ሰላቱ ወሰላም። በሷ አሳርፈን። ምን ያክል እረፍት፣ አዎ እረፍት እኮ ነው የሚያገኙት እዚያ ውስጥ። ሐቂቃ በጣም የተለያየ ነው። ይህ ደግሞ ነቢያችን ላይ ብቻ ሳይሆን ትልልቅ ዑለማዎች ላይ ራሱ የታየ ነው። ሙፍቲ ከቢር የሚባሉት የአገራችን ዑለማዎች ሁሉ ምንጭ የሆኑትና ሰነዱ ወደ እሳቸው የሚመለሰው ገዶ እሳቸው እንደ paralyze ሆነው እንትን ብለዋል። ትልልቅ አባቶቻችን ሼኾቻችን ሁሉ የሚያወሩትና በአይናቸው ያዩት ጉዳይ ነው ይሄ። ሰላት የሚያሰግዱት ሐፊዝ ስለሆኑ እሳቸው ራሳቸው ናቸው። እንደዚያ ተይዘው ይመጣሉ። ሰው ደግፏቸው በዚህና በዚህ ሶፍ ላይ አቁመዋቸው አላሁ አክበር ብለው ሲቆሙ ቀጥ ይላሉ። አዎ ይለቃቸዋል። ሰላቱን በረጅሙ ሱራ ቀርተው አያት ቀርተው ምን ብለው በስርዓት ያሰግዱና አሰላሙ አለይኩም በዚህ በኩል ሲያወጡ ደህና ናቸው። ወደ ሁለተኛው ሲያወጡ እዚያ ቦታቸው ይመለሳሉ። ከዚያ ሰው ነው የሚያነሳቸው ይባላል። هذا جعلت قرة عينه في صلاته እና ሱብሓነላህ ይህ جعلت قرة عيني في الصلاة በተግባር የታየ ነው። كذلك ذكر عن عروة بن الزبير رضي الله عنه፣ ሐዲሱ የታወቀ ሐዲስ ነው። ደረጃው ምን ያክል እንደሆነ ባላውቅም ዑርወቱ ብን ዙበይር አኪላ የምትባል በሽታ ይዞት እግሩ ሲቆረጥ እግሩን ለመቁረጥ ማደንዘዣ ነገር እንዲሆን የሆነ ራሱን እንዲስት ራሱን የሚያስት ነገር ውሰድ ሲባል አልወስድም አለ። ይልቁንም እኔ ሰላት ውስጥ ሲገባ እግሬን ቁረጡት አለ። እግሩ ስጋው ተቆርጦ በሚንሻር በመጋዝ ተቆርጦ እስከሚቆረጥ ድረስ ሰላት ውስጥ ነው፣ እሱ አልሰማም። በኋላ ሰላቱንም ጨርሶ ዘይት ውስጥ ነክረው ደሞን የሚያቆም የፈላ ዘይት ውስጥ ነው የሚነከረው። እዛ ውስጥ ሲነክሩት ነው ራሱን ያወቀው ነው የሚሉት ሰላት ውስጥ። جعلت قرة عينه في الصلاة. فلذلك نبينا محمد صلى الله عليه وسلم قال جعلت قرة عيني في الصلاة. وكان صلى الله عليه وسلم إذا حزبه أمر فزع إلى الصلاة. የሆነ የሚያጨናንቅ ነገር ያገኛቸው ጊዜ ወደ ሰላት ነበር የሚቻኮሉት ይላሉ። ኢብኑል ቀይም عليه رحمة الله ምን ይላሉ? وأما الصلاة فشأنها في تفريج القلب وتقويته وشرحه وابتهاجه ولذته أكبر شأن። ሰላት ልብን ለማስደሰት፣ ያለውን ጭንቀት ለመፈወስ፣ ደስታን ውስጡ ለማስገባትና ያላት ጣዕም በጣም እጅግ በጣም ብዙ ነው ብለው ይላሉ። ያጣጣሙት ሰዎች ሰላትን እንዲህ ነው የሚያዩት።
ሁሉም ነገር ሼኽ የቀመሰው ነው የሚያውቀው። ምናልባት እኔ በኔ ኢማን ደረጃና በኔ ማንነት ደረጃ እስከማውቀው ድረስ አሁን እንዳለ የነብዩንም ይሁን የተናገሩትን በሙሉ ሰዎች መሸይኾች የሰላት ጣዕም ያጣጣሙትን እኔ ያ ስሜት ውስጥ ገብቼ ስለማላቅ ምናልባት ላልረዳው እችላለሁ። ሁሉም ያጣጣመው ነው የሚያውቀው። እንዲሁም ከአንድ አባት የነገሩኝ ጉራጌ አካባቢ ያው ብዙ የሚከበሩ የአብሬ ሼክ የሚባሉ አሉና እሳቸው አንድ ጊዜ እዛ ሁነን መስጂዳቸው በጉንዳን ተወረረ አሉ። እና በጉንዳን ተወሮ ሰው ሁሉ አንዳንዱ ይወጣል፣ አንዳንዱ እንትን እያለ እያከከዛው የጸና አለ። አብዛኛው ግን ጥሎ ወጥቷል።
ሱብሃንአላህ።
እሳቸው ተወረዋል። ሰላቱ ከተጠናቀቀ በኋላ ጫጫታ ሰው ተንጫጫ። እንዴ እንዴ እርሶ እግሮት ምን ሰውነታቸው በሙሉ በጉንዳን ተወሯል። የደማ ቦታ አለ የመሳሰሉት። እኔ ምንም ገና አሁን ስጨርስ ነው የሆነ ህመም ነገር የተሰማኝ። ሰላት ውስጥ ምንም አይነት የጉንዳን ያላችሁት የንክሻው ስሜት አልተሰማኝም አሉ። ይሄን ያክል አይነት ስሜት ያው በዚህም ዘመን የታየ መኖሩ ያዓጅባል። እና እውነት ነው። በእውነት ዱንያ ላይ ብዙ ህሙሞች አሉ፣ ጉሙሞች አሉ። እውነተኛ ኢማን ያለው ሰው ያን ህሙምና ጉሙም لمالك الملك ለንግስናዎች በሙሉ ንጉስ ለሆነው ለአላህ ስብሓነሁ ወተዓላ ሲያሰማ ምን አይነት ስሜት ተሰምቶት ነው የሚያሰማው? እንዴት ሙናጃ እያደረገ እንደሆነ ስሜት ከተሰማው ይሄ ሁሉ ነገር ባዶ ይሆናል ብዬ አስባለሁ። እና ከዛ አንጻር ይመስለኛል እርስዎ የሚያክሉበት ነገር ካከሉ ድሉ ልስጡትና 2 ደቂቃ ስለቀረው በዛው እናጠናቅ ኢንሻአላህ።
ሐቂቃ እኔ አሁን እዚህ ላይ እኔም አልኖርኩትም አንተ እንዳልከው ሁሉ፣ ግን ሲነገር ሐቂቃ አዲስ አይሆንብህም። ሊከሰት አይችልም ብለህ የምትለው ነገር አይደለም። ለምን ሰላት ኩሉ ሸይ በሰላት ውስጥ የፈለግከውን ነገር የምታቀርብበት፣ ሐጃህን የምታቀርብበት፣ ተቀባይነት የምታገኝበት። ፈሊዛሊከ ዩቃሉ ዓብዱላህ ብን ዑመር ረዲየላሁ ዐንሁ ወአርዳህ እኔ ሐጃዬን ሁሉ ሰላት ውስጥ ነው የማቀርበው፣ ሐታ ልሚልሐ ሊዘውጀቲ አው ከማ ቃል፣ ለባለቤቴ ወጥ ውስጥ የምትጨምረውን ጨው በጀት የማስበጀተው ራሱ ሰላት ውስጥ ነው ብለው ይሉ ነበር። እና ሰላት አንተ ሰላት الصلاة لغة الدعاء ብለውታል። ዱዓ ነው፣ አላህ ጋር መማፀን ነው፣ አላህ ጋር መወያየት ነው፣ አላህ ጋር ሰናእ ነው። እዚያ ውስጥ ስትሆን እያንዳንዷ እንቅስቃሴ የራሱ የሆነ ጣዕምና የራሱ የሆነ ስሜት አለው። የራሱ ሩኩዕ ውስጥ ስገባ ሌላ አይነት ስሜት አለው። ስጁድ ውስጥ ስገባ ሌላ አይነት ስሜት፣ ቁመህ ስትቀራ፣ አቅጣጫህን ስትይዝ ፊት ለፊት አንድ ቦታ ላይ ነው የምታየው። ተወጁህህ ሁሉ ነገር ወደሱ የሆነ ጊዜ ይህ አይነት ስሜት በተለይ ከኢማን ጋር የተቀመረ ከሆነ ደግሞ የማይመጣበት እንትን የለውም ማለትን ትረዳለህ ማለት ነው። ናም ሰላቱ ይሄ መርተዑ አልፉደላ ወመርተዑ አሳሊሒን የደጋጎች ሰዎች መፈንጠዣና መደሰቻ ቦታ ነው።
ጀዛኩሙላህ ኸይረን ሼኽ። ክቡራን የአፍሪካ ቲቪ ተመልካቾቻችን፣ ነቢዩ ሰለላሁ ዐለይሂ ወሰለም ከዒባዳዎች ሁሉ አስበልጠው የሚወዱት ሰላት እንደሆነ ነው በስተመጨረሻ ያየነው። ሰላታችን ላይ እኛስ እንዴት ነን የሚለውን ከቤተሰብ ጋር እያየን ከሆነ ከቤተሰብ ጋር እንድንወያይ፣ ብቻችንን እያየን ከሆንም ራሳችንን እየፈተንና እየጠየቅንበት ይህን ፕሮግራም ልናጠናቅቅ እንወዳለን። አላህ ስብሐነሁ ወተዓላ ሰላታቸው ላይ ከሚጠናከሩ ሰዎች ያድርገን። የዛሬው ፕሮግራም እዚህ ጋር ይጠናቀቃል። በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።